በሰሜኑ ጦርነት የወደሙ መሰረተ ልማቶች መልሶ ግንባታን በሚመለከት የአዳርቃይ ወረዳ ምክር ቤት ውይይት አካሄደ። የምክር ቤቱ አባላት በጦርነቱ የወደሙ መሰረተ ልማቶችንና በመልሶ ማቋቋም ስራው የተሰሩ ስራዎችን በመስክ ተገኝተው ተመልክተዋል። ተጨማሪውን ከደረጀ ደርበው እንከታተል።
ከኮሮና ወረርሽኝ ማግስት በተቀሰቀሰው የሰሜኑ ጦርነት ከፍተኛ ጉዳት ካስተናገዱ አካባቢዎች መካከል የሰሜን ጎንደር ዞን አዳርቃይ ወረዳ አንዷ ናት። በወረዳው የተለያዩ የአገልግሎት መስጫ ተቋማትና ቁሳቁሶች በመውደማቸው ማህበረሰቡ በሚፈለገው ደረጃ አገልግሎት ማግኘት አለመቻሉን የምክር ቤት አባላቱ ተናግረዋል።
አዳርቃይ ወረዳ ትምህርት ጽሕፈት ቤት የመርሱ የልማት ዋና የስራ ሂደት መገልገያ የነበረ ህንጻ ሲሆን በሰሜኑ ጦርነት ምክንያት የወደመ ህንጻ ነው።
ይህን ግቢ እንደምታዩት በሰሜኑ ጦርነት ከፍተኛ ጉዳት የደረሰበት፣ ይህ አካባቢ እንደምታዩት የእሳት ቃጠሎ እና ልዩ ልዩ በሮች፣ መስኮቶች፣ ጠረጴዛዎች፣ ልዩ ልዩ ማቴሪያሎች የወደሙበት አካባቢ ነው።
እንደሚታወቀው የወረዳችን ማህበረሰብ ከመፈናቀሉ በፊት የራሱ የሆነ ጥሪት፣ የራሱ የሆነ ሀብት፣ የተለያዩ ነገሮችን እየሰራ ራሱን ያስተዳድርበት የነበረ ሁኔታ ተፈጥሮ ነበር። ሆኖም ግን ከጦርነቱ በኋላ ግን ሌሎች ነገሮችን በተለይ በርካታ ነገሮች የህዝብ መገልገያዎችን፣ የቁስ እንዲሁም ስነ ልቦናዊ ሁኔታ በርካታ ተጎድቷል።
በማህበራዊ አገልግሎት መስጫ ተቋማት ላይ የደረሰው ጉዳት ከፍተኛ መሆኑን ያስታወሱት የምክር ቤቱ አፈ ጉባኤ አቶ ጌታሁን ገብረ ሕይወት በተለይ በወረዳው ሆስፒታል የደረሰው ጉዳት ከፍተኛ በመሆኑ ማህበረሰቡ በጤናው ዘርፍ ማግኘት ያለበትን ጥቅም እያገኘ እንዳልሆነ ተናግረዋል።
ምክር ቤቱ ጉብኝት አድርጓል። ጉብኝት ሲያደርገው ያው የመልሶ ማደራጀት ጉዳቱ እጅግ ከፍተኛ በመሆኑ ያን ከፍተኛ ጉዳት ያለውን ምክር ቤቱ አንድ አቋም ወጥቷል። ምክንያቱም ይሄ ሆስፒታል ቢያንስ በመልሶ ማደራጀቱ ጉዳይ እስካሁን አልተካተተም። የደረሰብን ችግር 4-5 ወረዳዎችን የሚያካትት ሆስፒታል ነው። ይህን ጉዳት አይቶ እንዲገነባልን መልሶ ማደራጀት ስራውን እንዲሰራልን የምክር ቤቱ አቋም ነው።
ከክልሉ መንግስትና ከተለያዩ ግብረሰናይ ድርጅቶች በተገኘ የገንዘብ ድጋፍ በመልሶ ማቋቋም ስራው የተከናወኑ ስራዎች ቢኖሩም ከደረሰው ከፍተኛ ጉዳት አንጻር ድጋፉ በቂ አለመሆኑን የአዳርቃይ ወረዳ ምክትል ዋና አስተዳዳሪ አቶ ደሳለኝ አባተ ገልጸው ድጋፎች ተጠናክረው እንዲቀጥሉ ጥሪ አቅርበዋል።
በርካታ ከወረዳ እስከ ቀበሌ ደረጃ በርካታ ተቋማት ተገንብተውለት በማህበራዊ ዘርፉ በኢኮኖሚ ዘርፉ ከፍተኛ አገልግሎት ሲሰጥ የነበረ ወረዳ ነው። እንግዲህ እንደ አጋጣሚ በሰሜን ጦርነት በተፈጠረው ችግር አኳያ ወረዳችን ከከፍተኛ የሆነ ከአንድ ዓመት በላይ በነበረው ግጭት ከፍተኛ ውድመት ደርሶበታል። ወረዳችን ወደ 10 ቢሊዮን በላይ የሚሆን ውድመት የደረሰበት እንደሆነ በባለሙያዎች የማስጠናት ስራ ሰርቷል። ያ መነሻ በማድረግ ክልሉ መንግስት እና ሌሎች አጋር ድርጅቶችን በመተባበር በተወሰነ መንገድ የተሰሩ መልካም ስራዎች አሉ።
የደረሰው ጉዳት ከፍተኛ መሆኑን በመረዳት ማህበረሰቡን ወደ ቀደመ የዕለት ተዕለት የህይወት እንቅስቃሴው ለመመለስ በሚደረገው ጥረት ሁሉም ባለድርሻ አካል ተሳታፊ እንዲሆን ጥሪ ቀርቧል።